السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ ሰላም ፍቅር በያላችሁበት እመኝላችኋለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ለእናንተ ይጠቅማልና ያስተምራል ብዬ ያሰብኩትንና ብዙዎቻችሁን በጥያቄ መልኩ በውስጥ መስመርም እንዲሁም በ group ላይ ስትጠይቁ ስላየኋችሁ ይህን ቪዲዮ ላዘጋጅላችሁ ፈለግኩኝ ማለት ነው። ምንድን ነው የዛሬው? እንዴት አድርገን የፊት ለፊት thumbnail ፎቶ በቪዲዮዋችን ላይ ፊት ለፊት ማስቀመጥ እንችላለን የሚለውን አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። ከዛ በስተፊት ግን ለቻናሌ አዲስ ሆናችሁ subscribe በማድረግ በጎን የምትመጣውን የ notification ምልክት አንዴ በመጫን የምለቃቸው ቪዲዮዎች ፈጥነው ወደ እርስዎ እንዲደርሰው ከፈለጉ ማጥቆረውን አይርሱ። ቪዲዮው ለሰዎች ይጠቅማል ብለው ካሰቡ share ማድረገውንም አይርሱ። ቪዲዮው ከተመቻችሁ like ንም አትርሱ፣ like ግጩ። በመቀጠል YouTube Studio እና PixelLab የምትባለው ሊኖራችሁ ይገባል ማለት ነው። ከዚህ ትምህርታችንን ከመጀመራችን በስተፊት PixelLab ሊያስፈልጋችኋል ማለት ነው። እዚህ ለቪዲዮዋችን ፊት ለፊት ፎቶ ማስቀመጥ የምንችለው PixelLab የምትባለው app በሱ ሰርተን ስናበቃ ነው እዛ ላይ ማስቀመጥ ወይም ፊት ለፊት ማስቀመጥ የምንችለው ማለት ነው። ከቪዲዮዋችን ፊት ለፊት ጓደኞቼ፣ ይቺ PixelLab የምትባለው ይቺ ጋር እዚህ ጋር አንድ እንጫናታለን። እናንተ ታወረዳችኋት በኋላ በእንደዚህ አይነት መልኩ ይከፍትላችኋል። ሁሉንም ነገር የሚመጣውን allow ብላችሁ ትጨርሳላችሁ። ከዛ በመቀጠል እዚህ text የምትላለች እዚህ ጋር ይችን የ edit ምልክቷን አንዴ በምትጫኑበት ጊዜ በእንደዚህ አይነት መልኩ ይመጣልናል ማለት ነው። እዚህ የምትፈልጉትን ነገር እስኪ እኔ ሰላም ፍቅር ለውድ ተከታታዮች ልበሉ። እንደዚህ አድርጋችሁ ተጣፋችሁ ተጨረሳችሁ በኋላ እናንተ የፈለጋችሁትን ያክል ማስገባት ትችላላችሁ። እኔ ለእናንተ ለማሳየት እስከሆነ ድረስ ባጭሩ ቪዲዮውን ለማሳጠር እንሞክር። አንድ ጊዜ እዚህ okay እንለዋለን። በእንደዚህ አይነት መልኩ ይመጣልናል ማለት ነው ጓደኞች። ከዛ በመቀጠል እዚህ ጋር ሶስት ነጠብጣቦች አሉ ላይ ዳር ማለት ነው። አንዴ እንጫነዋለን። ከዛ በመቀጠል image size የሚል አለ። እዚህ ጋር image size የሚለውን እንመርጣለን። ከዛ እቺ ሶስት ጎኗ ያለችበትን custom የምትለው ጋር፣ custom የምትለው ጋር እዚህ አንዴ ትጫኗታላችሁ። Custom የሚለው ጋር ትጫኗታላችሁ። ከዛ በመቀጠል YouTube thumbnail የሚለው ጋር እዚህ አንዴ ትጫኑታላችሁ ማለት ነው። አሁን መስራት የፈለግነው YouTube thumbnail እስከሆነ ድረስ እዚህ ጋር አንዴ ትጫኑታላችሁ፣ ትመርጣላችሁ። በመቀጠል okay ትሉታላችሁ። ይሄ ምንም ሳይቆርጥ ይሄንን እዛ YouTube ፊት ለፊት ላይ መስቀል የምንችለው እንደዚህ አድርገን ነው፣ በዚህ መልኩ ሲሆን ነው። አለበለዚያ ዝም ብለን ፎቶ እናስገባ ብንል ሙሉ ለሙሉ ላያስገባልን ይችላል ማለት ነው። ከዛ እንደዚህ አድርጋችሁ የፈለጋችሁትን color መምረጥ ትችላላችሁ። አንዴ እዚች ጋር ትጫኗታላችሁ። ይቅርታ፣ እዚህ ጋር በምትጫኑበት ሰዓት በእንደዚህ አይነት color እንደዚህ ታድርጉና ትመርጣላችሁ፣ በ color ማለት ነው። በእንደዚህ አይነት መልኩ በፈለጋችሁት አይነት ትመርጣላችሁ ማለት ነው። ከዛ እዚች right ምልክቷን አንዴ ትጫኗታላችሁ። የፈለጋችሁትን አይነት መምረጥ ትችላላችሁ ጓደኞች። እንደዚህ እናንተ ያው ትለማመዱበታላችሁ። ይሄ ይጠፋችኋል ብዬ ሳይሆን እናንተን ለማስታወስ ይጠቅማል ብዬ ነው። ከዛ እዚህም እንትናችንን እንደዚህ ባጭሩም በእንትንም ማድረግ እንችላለን። በእንደዚህ አይነት መልኩ ታደርጉታላችሁ ከፈለጋችሁ ጓደኞች። ይሄው ጓደኞች፣ እንትኑንም ለማተለቅ ከፈለጋችሁ ይሄው በእንደዚህ አይነት መልኩ ታተልቁታላችሁ። እንደዚህ እያደረጋችሁ እያስተካከላችሁ ቀስ እያደረጋችሁ ማስተካከል ትችላላችሁ። ሌላው እዚህ ጋር ትመጡና በፈለጋችሁት አይነት mode ማድረግ ትችላላችሁ። አጻጻፉን አቀማመጡን ማለት ነው። የፊደላቶቹን አቀማመጥ ማለት ነው። ቅርጹን በፈለጋችሁት ማድረግ ትችላላችሁ። እንደዚህ አድርጋችሁ እዚህ ደግሞ ፊደሎቹን ለማተለቅ ወይም በመስመር ለማድረግ ከፈለጋችሁ ከፍ ለማድረግ ይኸው እዚህ ጋር እንደዚህ አድርጋችሁ አንዴ ትጫኑታላችሁ። ይኸው ጓደኞቼ ማሳመር ትችላላችሁ። እንደዚህ እያደረጋችሁ በእንደዚህ አይነት መልኩ ትሰሩታላችሁ። በክብ ማድረግ ትችላላችሁ እዚህ ጋር ማለት ነው ጓደኞቼ ተመልከቱ። እንደዚህ አድርጋችሁ ይኸው እንደዚህ አድርጋችሁ መስራት ትችላላችሁ። ተመልከቱ። በጣም ደስ የሚል app ነው ማለት ነው። በእንደዚህ አይነት መልኩ መስራት የምትችሉበት app ነው። እኔ አልፈለግኩትም ለጊዜው እንደዚህ አድርጎ መስራቱን በእንደዚሁ መልኩ ነው ማስቀመጥ የምፈልገው። መጨረሻ ላይ ደግሞ ትመጡና የእንትኖቹን color ም መቀየር ትችላላችሁ። በነገራችን ላይ እንደዚህ አድርጋችሁ መቀየር ትችላላችሁ ጓደኞች። ያው እናንተ ብዙ ነገር ትማሩበታላችሁ። እንደዚህ እያደረጋችሁ መማር ትችላላችሁ። ይሄው እንደዚህ አድርጋችሁ በፈለጋችሁት አይነት መልኩ መስራት ትችላላችሁ፣ color ኡን ማለት ነው። እንደዚህ ካደረጋችሁ በኋላ ከጨረሳችሁ በኋላ እዚህ ጋር ላይ ዳር በመደመር ምልክቷ በስተቀኝ በኩል ያለችውን ይችን አንድ ጊዜ ትጫናላችሁ። ከዛ image የሚለውን size ኡን እንትን ብለናል። ያው መጀመሪያ ስላስተካከል save to gallery የሚለው ጋር አንዴ ትጫኑታላችሁ። በቃ ጨረስን። ከዚህ እንወጣለን። ወደ gallery already ሄዶልናል ማለት ነው። ከዛ በኋላ ጓደኞቼ እዚህ ጋር YouTube Studio ውስጥ ትመጣላችሁ።
እንጠብቀዋለን። በእንደዚህ አይነት መልኩ ይከፍትልናል። በእንደዚህ አይነት መልኩ ተከፈተልን በኋላ እዚህ ጋር አያት እዚህ ቀስት ምልክት የማሳያችሁ ጋር አንዴ ትጫኗታላችሁ። ከዛ በመቀጠል ቪዲዮ የሚል አለ። ቪዲዮ የሚለውን ትጫኑታላችሁ። ከዛ በኋላ በእንደዚህ አይነት መልኩ የሰራችኋቸውን ቪዲዮዎች ያመጣላችኋል ማለት ነው። የሰራችኋቸውን ቪዲዮዎች ያመጣላችኋል። እዚህ ጋር የምትፈልጉትን ቪዲዮ መቀየር ትችላላችሁ። እዚህ ጋር እኔ ይህን ፈለኩ እንበል፣ የመጀመሪያውን ቪዲዮ ተጫንኩት። በእንደዚህ አይነት መልኩ ነው እንግዲህ ልብ ብላችሁ ተተከታተላችሁኝ እዚህ ብዙ ጥቅም ታገኙበታላችሁ ብዬ አስባለሁ። ከዛ የ edit ምልክቷን የእርሳስ ምልክቷን አንዴ ትጫኗታላችሁ። ይቅርታ ጓደኞቼ ሸበካዬ ነው። በእንደዚህ አይነት መልኩ ይከፍትልናል ማለት ነው። የቪዲዮዋችንንም ርዕስ በዛው አጋጣሚ መቀየር ትችላላችሁ። እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው። እንደዚህ አድርጋችሁ የቪዲዮዋችሁን ርዕስ መቀየር ትችላላችሁ ማለት ነው። ከዛ እታይ ደግሞ እዚህ ዩቱብ ላይ ስትለቁ እዚህ ጋር privacy የምትለዋን አንዴ ትጫኗታላችሁ። ላሳያችሁ ግን መንገዴን ዩቱብ በምትለቁበት ጊዜ፣ በምትሰሩበት ጊዜ ቪዲዮዋችሁን privacy የምትለዋ ጋር ነው አድርጋችሁ መልቀቅ ያለባችሁ፣ እዚህ ታችኛዋ ጋር ማለት ነው። በኋላ ነው እዚህ መታችሁ public የምትለው ላይ ማድረግ ያለባችሁ ማለት ነው። ካለበለዚያ invite ይሆንባችኋል ጓደኞች። እዚህ ጋር ተመረጣችሁ በኋላ ይሄን ካስተካከላችሁ በኋላ እዚህ ጋር የፈለጋችሁትን ማስገባት ትችላላችሁ። እዚህ የፈለጋችሁትን ነገር ማስገባት ትችላላችሁ። ወይም እናንተ የሚጠቅም ነገር ወይም link ማስቀመጥ ትችላላችሁ። የምታስተምሩትን app link ኡን እዚህ ጋር ማስቀመጥ ትችላላችሁ ጓደኞች። ከዛ ይሄንን ከጨረስን በኋላ እዚህ ጋር የፎቶ ምልክት ወይም edit thumbnail የሚለው ጋር አንዴ ትጫኑታላችሁ። በእንደዚህ አይነት መልኩ ይከፍትልናል ማለት ነው። ልብ በሉ፣ አሁን እንግዲህ መጀመሪያ የርዕሳችንን በተመለከተ መልኩ ፎቶ ልንቀይር ነው ማለት ነው። ለቪዲዮአችን ፊት ለፊት ፎቶ ልንቀይር ነው፣ thumbnail ልንሰራለት ነው ማለት ነው። ከፈለጋችሁ ከዚህ ሶስት ምርጫዎች አሉ። ከሶስቱ አንዱን መምረጥ ትችላላችሁ። ከዛው ከቪዲዮአችሁ ውስጥ ካለ ፎቶ ቆርጣችሁ ማለት ነው። አይ ከጋላሪያችን አሁን የሰራነውን ነው የምንፈልገው ነው ካል እዚች የመደመር ምልክት ያለባት custom thumbnail የምትለው ጋር አንዴ ትጫኗታላችሁ። ከዛ በመቀጠል ይኸው በእንደዚህ አይነት መልኩ ይመጣልናል ጓደኞቼ። በእንደዚህ አይነት ሲመጣልን እዚህ ጋር አሁን የሰራነው እንትን ፎቶ ወይም ጽሁፍ መጣልን። ይኸው አንዴ መጣልን። አንዴ ስንነካው እንደዚህ ይሆንልናል። ከዛ ይኸው እዚህ ጋር አያትችን select የምትለዋን አንዴ ትጫኗታላችሁ። Select የምትለዋን ተጫናችኋት። ከዛ በኋላ ይቅርታ፣ save ከማድረጋችን በኋላ በፊት እዚህ ጋር አንዴ advance setting የምትለዋ ጋር ትመጣላችሁ። እግር መንገድ ላሳያችሁ ጓደኞች። ይሄ ደግሞ በጣም የሚጠቅማችሁ ነገር ነው ማለት ነው። በዛው save ታደርጉታላችሁ። የመጀመሪያው እዚህ ጋር እንትን የምታስተምሩትን ርዕስ መምረጥ ትችላላችሁ። ርዕሳችሁን ስለምንድን ነው የምታስተምሩት? ስለ ቴክኖሎጂ ነው ወይስ ስለ ፊልም ነው ወይስ ስለ ሙዚቃ? በቃ የፈለጋችሁትን ነገር ትመርጣላችሁ። እኔ science and technology ብዬ መረጥኩኝ እንበል። እዚህ ጋር science and technology መረጥኩኝ። ከዛ በመቀጠል እታች እንወርዳለን ጓደኞቼ። እታች በምንወርድበት ሰዓት እዚች አያት እዚች ጋር ያው ቀስት ምልክቷ አለችበት ጋር እዚች ነካ ስናደርገው በእንደዚህ አይነት መልኩ ይመጣልናል። የመጀመሪያው "Yes, it is made for kid" የሚል ይመጣልናል። ለህፃናት ነው ማስተማር የምትፈልገውን ይልሃል። ጥያቄ ምልክት አድርጎልሃል። አዎን ካልክ yes የምትለዋን ትመርጣለህ። አይ not, it is not made for kid ታላችሁ እዚህ ጋር ያለችውን ትመርጣታላችሁ። ይሄንን ለህፃናት አይደለም እኔ የማስተምረው ለአዋቂዎች ነው ማስተማር የምፈልገው ካላችሁ እዚህ ጋር ትጫናላችሁ። አሁንም እታች ዝቅ በምንልበት ሰዓት እዚህ ጋር አሁንም እታች ቪዲዮዋችሁን ህፃናት ነው ከ18 ዓመት በታች ያለ እንዲያይላችሁ ነው የምትፈልጉት ወይስ ከ18 ዓመት በላይ ያሉት ትላልቆች ናቸው ማየት የምትፈልጉት ብሎም ይጠይቃችኋል። አሁን ህፃናት ነው እንዲያይልን የምንፈልገው ታላችሁ የመጀመሪያውን yes የሚለውን ትመርጣላችሁ። "Yes, restrict my video to viewers" የሚለውን over የሚለውን ትጫናላችሁ። ታለበለዚያ "It is not restrict my video to" የሚለውን ትጫናላችሁ ማለት ነው ጓደኞች። የታችኛውን ይቅርታ ለእንግሊዘኛው እንግዲህ ያው በፍጥነት እንግሊዘኛ ጋር ስላልተግባባን ነው። እንደዚህ ታደርጋላችሁ። ለዚህ ቪዲዮ comment ማንም ሰው እንዳይጽፍባችሁ ከፈለጋችሁ እዚህ ጋር allow comment የምትለው፣ all comment፣ ይቅርታ፣ all comment የምትለው ጋር፣ ይቅርታ፣ allow comment የምትለው ጋር ያው እንትን አልኩባችሁ። እዚህ ጋር ያለችውን ታጠፏታላችሁ። ማንም ሰው comment እንዲጽፍባችሁ ካልፈለጋችሁ ማለት ነው። እኔ እፈልጋለሁ comment እንዲጽፉልኝ አበራታለሁ ማለት ነው። የታችኛውንም እንደዚሁ ቪዲዮአችሁን የታችኛውንም እንደዚሁ ሁሉንም ብታበሯቸው እየተመረጠ ነው ጓደኞች። እንደዚህ አድርጋችሁ ሁሉንም አብሯቸው። በእንደዚህ አይነት መልኩ ታበራችኋቸው በኋላ እዚህ ጋር save የምትል ምልክት አለች። እሷን አንዴ እንጫናታለን። በእንደዚህ አይነት መልኩ ይኸው ተቀየረልን ማለት ነው። እና ቪዲዮ ይሄንን ይመስላል ጓደኞቼ። በዚሁ አጋጣሚ እስኪ ሌላ አንድ ደገማችሁ እዚች ይችን ሶስት ነጠብጣቧን በምንጫንባት ሰዓት በእንደዚህ አይነት መልኩ አሁንም ይመጣል። እታች ምን የሚል ይመጣልናል?
Comments የምትለዋ ትመጣልናለች። ይሄ ምን መሰላችሁ? እዚህ ጋር comments የምትለው ሲመጣ እንደዚህ ይመጣላችኋል ጓደኞች፣ ተመልከቱ። ይሄ በእንደዚህ አይነት መልኩ ሲመጣላችሁ በመቀጠል እዚች የሶስት ጎን ምልክት አለች ማለት ነው። አያት እዚህ ጋር ሶስት ጎኗን ስትነኳት like spam፣ spam የሆነ comment እንዴት አድርገን ነው የምናጠፋው የሚለውን እታች like spam የሚለውን አንዴ ትጫኑታላችሁ። በእንደዚህ አይነት መልኩ ጓደኞቼ spam የሆነ comment እዚህ ጋር spam የሆነ comment ይኸው delete አድርግ ይላል ማለት ነው። በርቺ፣ ደመርኩሽ፣ ደምሪኝ፣ በቅንነት በ comment አሳውቂኝ ይላል ማለት ነው። የጻፈችልኝ comment ማለት ነው። ይሄ spam ነው ማለት ነው የሚሆነው። እንደዚህ አይነት comment ሲጻፍላችሁ ደምሪኝ ደምሪኝ፣ subscribe አድርጊኝ ምናምን፣ ይሄ በቀጥታ ሰዓታችንንም ይቀንስብናል። Comment ም ላይ መጥቶ spam ነው የሚሆነው። ምንም ጥቅም የለውም እንደዚህ አይነት comment። ስለዚህ delete የምትለዋን አንዴ የተጫኑና እዚህ ሪሞቭ ታደርጉታላችሁ። ይሄው ጓደኞች ጠፋ። እዚህ ላይ የተጣፈው፣ እዚህ ቪዲዮ ላይ የተጣፈልኝ comment ማለት ነው። አሁን ከዚህ ሌላ spam የሆነ comment የለኝም ማለት ነው። ከዛ እንወጣለን። በቃ ይሄንን ይመስላል። ቪዲዮውን ከወደዳችሁት እስከ መጨረሻው በማየት እስከተከታተላችሁኝ ከልብ አመሰግናለሁኝ። ምስጋናዬ ከልብ የመነጨ ነው። በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮውን like በማድረግ ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። ሰላሙን አለይኩም ወረህመቱላሂ ወበረካቱ።